አምሽታችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የጥቅምት 2 2015 የዕለተ ማክሰኞ ኢቲቪ ዜና 57 ተጀምሯል። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁኝ። በቢዝነስ መረጃችን ወንደሰን አፈወርቅ፣ በስፖርት መረጃችን ነጻነት ጫን ያለው አብረናችሁ የምንሆን ይሆናል። አበይት ጉዳዮቹን ላስቀድም። መንግስት የሚወስደውን እርምጃ በማጠናከርና ፍትሐዊ የንግድ ስርዓት በመዘርጋት የሚስተዋለውን የዋጋ ግሽበት መቆጣጠር እንደሚገባ የኢትዮጵያ ቴሌቪዥን ያነጋገራቸው የአዲስ አበባ ነዋሪዎች ገለጹ። ከውጭ በተለያዩ የአውሮፓ ሀገራት ከተሞች ኔቶን የሚያወግዙ ተቃውሞዎች እየተካሄዱ ነው።
በቢዝነስ ዘገባችን ደግሞ ከብክለት የጸዳና ዓለም አቀፍ ደረጃ የሚያሟላ የቆዳ ኢንዱስትሪዎች ክላስተር በሞጆ ከተማ ለመገንባት ታቅዷል። ይህና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ አደርሳችኋለሁ። እንደሰና አፈወርቅ ነኝ።
በስፖርት ዘገባዎቻችን ታላቁ ሩጫ በኢትዮጵያ የፊታችን ህዳር 11 የሚያካሄደውን የልጆች ሩጫ አስመልክቶ ጋዜጣዊ መግለጫ ሰጠ። ይህንን ጨምሮ ከሌሎች የስፖርት ዜናዎቹ ጋር ነጻነት ጫን ያለው እጠብቃችኋለሁ።
አጫጭር ዘገባዎቻችንን እናስቀድማለን። የፌዴሬሽን ምክር ቤት የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የሚቀርቡ የማንነት ጥያቄዎች ጥናት ሊደረግባቸውና አሳታፊ ሊሆኑ እንደሚገባ አሳሰበ። የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 ዓ.ም እቅድ ያቀረቡት የቋሚ ኮሚቴው ጸሐፊ አቶ ፍቅሬ አማን የሚቀርቡ የማንነት ጥያቄዎች አብሮነትና አንድነትን ሊያጠናክር በሚችል መልኩ ሊመለሱ ይገባቸዋል ብለዋል። የፌዴሬሽን ምክር ቤት ስድስተኛ ዙር ሁለተኛ የስራ ዘመን አንደኛ መደበኛ ስብሰባውንም አካሂዷል። በዘንድሮ ዓመት ከዚህ ቀደም የቀረቡ ስድስት የማንነት ጥያቄዎችን ለመመለስ መታቀዱም ተገልጿል። ከቅርብ ጊዜያት ወዲህ በርካታ የማንነት ጥያቄዎች የቀረቡ መሆናቸውን የተናገሩት የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ክልሎች የሚቀርቡ ጥያቄዎችን መመልከት እንደሚገባቸው አሳስበዋል። ምክር ቤቱ ካጸደቃቸው አጀንዳዎች መካከል የድጎማና በጀት የጋራ ገቢዎች ጉዳይ ቋሚ ኮሚቴ ያቀረበው ዓመታዊ እቅድ ሲሆን የቋሚ ኮሚቴው ሰብሳቢ አቶ ሽመልስ አብዲሳ የሕዝብና ቤት ቆጠራን ማካሄድ የታሰበውን የድጎማ በጀት ማከፋፈያ ቀመር ለማዘጋጀት ሚናው የላቀ መሆኑን ተናግረዋል። ምክር ቤቱ በአንደኛ መደበኛ ጉባኤው ከእነዚህ ጉዳዮች በተጨማሪ የሕገ መንግስት ትርጉምና አፈጻጸም ክትትል ቋሚ ኮሚቴ እንዲሁም የመንግስታት ግንኙነት፣ የዲሞክራሲ አንድነትና የህገ መንግስት አስተምህሮ ቋሚ ኮሚቴ ያቀረቧቸውን የ2015 እቅዶችን መርምሮ አጽድቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሳይበር ቴክኖሎጂ በሚሰጠው ጥቅም ልክ ደህንነቱ ካልተጠበቀ ለሀገር ስጋት መሆኑን ተናገሩ። ሶስተኛው ሀገር አቀፍ የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ሀሳብ እየተከበረ ይገኛል። ኢትዮጵያ የትምህርት፣ የሳይንስና የቴክኖሎጂ፣ የፋይናንስና ሌሎች ዘርፎችን ለማዘመንና ለማሳደግ የሳይበር ቴክኖሎጂ ማዘመንን ከሀገሪቱ የ10 ዓመት የልማት እቅድ ውስጥ አካታ እየሰራች ስለመሆኑ ይገለጻል። ይህንን ተከትሎ በ2025 ልታከናውነው ላቀደችው የዲጂታል ትራንስፎርሜሽን ትግበራ መሳካት የሳይበር ደህንነትን ለማስጠበቅ የሚታዩ ክፍተቶችን ከወዲሁ ማረም ይገባልም ተብሏል። ዘገባው የሪፖርተራችን ሜሮን በረዳ ነው። የደቡብ ምዕራብ ኢትዮጵያ ክልላዊ መንግስት መስኖ ልማትና ተቋማት አስተዳደር ኤጀንሲ የ2015 የበጋ መስኖ ልማት ዝግጅት ምክክር መድረክ በአመያ ከተማ ተካሄደ። የክልሉ ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር በየነ ብላቸው በክልሉ የመስኖ ስራዎችን በተሻለ መልኩ በማከናወን በበጋ መስኖ ልማት ስራ ላይ ትኩረት ያደረገ የምክክር መድረክ መሆኑን ገልጸዋል። የመስኖ ልማት ስራ በክልሉ አርሶና አርብቶ አደሮች ገቢን በማሳደግ የሀገር ኢኮኖሚ ከፍ ለማድረግ ጠቀሜታ እንዳለ የገለጹት ኢንጂነር በየነ ባልተጠናቀቁ የመስኖ ፕሮጀክቶች ላይ ትኩረት ተሰጥቶ እንደሚሰራ ጠቁመዋል። በመድረኩ የኤጀንሲው የ2014 በጀት ዓመት አፈጻጸምና የ2015 በጀት ዓመት እቅድ እንደሚገመገምም ተጠቁሟል። ከ290 ሺህ በላይ ሀሰተኛ የአሜሪካ ዶላር መያዙን የአዲስ አበባ ፖሊስ ገለጸ። ካሜሩናዊ ዜግነት ያለው ግለሰብ የሀሰተኛ ገንዘቡን ይዞ መገኘቱን ያሳወቀው ፖሊስ ግለሰቡን እየመረመረ መሆኑን አስታውቋል። ግለሰቡ አንድን ግለሰብ በመንገድ ላይ ተዋውቆ የተለያዩ ማታለያዎችን በማዘጋጀት ሲሰራ እንደነበረም ፖሊስ አመላክቷል። ተጠርጣሪው 5 ሚሊዮን ዶላር እንዳለው በመግለጽ በኢንቨስትመንት ላይ ለመሰማራት ፍላጎቱ እንደሆነና አብሮት የመስራት ፍላጎት ካለው 1 ሚሊዮን 480 ሺህ ብር እንዲያዋጣ ሲያግባባው እንደነበር ፖሊስ የላከው መግለጫ ያሳያል። ሁኔታው ያላማረው ግለሰቡ ጥርጣሬውን ለፖሊስ በማሳወቅ ፖሊስ ባደረገው ክትትል ተጠርጣሪውን መስከረም 30 ከነ ሀሰተኛ ዶላሩ ይዞታል። ከዚህም በተጨማሪ በሀሰተኛ ብር እንዲሁም ሀሰተኛ የገንዘብ ኖትን ለማዘጋጀት የሚያግዝ ማሽን ከግለሰቡ ጋር መያዙንም ፖሊስ አስታውቋል። ወደ ውጪ አጫጭር ዘገባችን አመራን። በተለያዩ የአውሮፓ ሀገራት ከተሞች ኔቶን የሚያወግዙ ተቃውሞች እየተካሄዱ ነው። የሩሲያና ዩክሬንን ጦርነት ተከትሎ የነዳጅና የሸቀጥ ዋጋ ላይ የታየው የዋጋ ጭማሪ ነዋሪዎች ወደ አደባባይ እንዳስወጣቸውም ተገልጿል። ኔቶና የአውሮፓ ህብረት በጦርነቱ ላይ እያራመዱት ያለው አቋምና በሩሲያ ላይ የሚጥሉት ማዕቀብ የራሳቸውን ዜጎች ኑሮ እንዳከበደው ተገልጿል። ተቃውሞ በተለያዩ የአውሮፓ ከተሞች የቀጠለ ሲሆን ኔቶንና የአውሮፓ ህብረትን ተወቃሽ አድርጓል። በፈረንሳይ ፓሪስ በተካሄደ ተቃውሞ ሀገሪቱ ከኔቶ ትልቀቅ ሲሉም ድምጻቸውን አሰምተዋል። የቲቪ ዜና 57 ላይ ናችሁ። አብራችሁ ሁኑ።
የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተለያዩ የመንግስት ዩኒቨርሲቲዎች ውስጥ እየተሰጠ ይገኛል። የፈተና አሰጣጥ ሂደቱ ምን ይመስላል? በኢቲቪ ዜና ቻናል ይጠብቁን።
በመደበኛና በበጋ መስኖ ስንዴ ልማት የሀገር ውስጥ ፍጆታን ከመቻል ባለፈ ለውጭ ሀገር ገበያም ለማቅረብ እየተሰራ ይገኛል። ኢቲቪም በአርሶ አደሩ ማሳ ተገኝቶ የግብርናውን እንቅስቃሴ በጥቅምት ወር ዘገባው ይመለከታል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት ባለፈው አንድ ዓመት የተለያዩ አዋጆችን፣ ደንቦችና መመሪያዎችን ሲያጸድቅ ቆይቷል። የኢቲቪ ዜና ቻናል ምክር ቤቱን የተመለከቱ ጉዳዮችን ወደ እናንተ ይዞ ይቀርባል። ይጠብቁን።
መሰል የኩሬ ውሃ መበራከትና የክረምቱ መውጣት ተከትሎ የወባ በሽታ ስርጭት ይከሰታል። ይህን ችግር ለመቀነስም ህብረተሰቡ የታቆረ ውሃ በማፍሰስና የወባ በሽታ ስርጭት የሚቀንሱ እርምጃዎች ይጠበቅበታል። ይህ የጥቅምት ወር የትኩረት አጀንዳችን ነው። ይጠብቁ።
ተደጋጋሚ የሰላም አማራጮች የቀረቡለት አሸባሪው የህወሓት ቡድን ለተዘረጉት የሰላም እጆች አዎንታዊ ምላሽ ከመስጠት ይልቅ አጎራባች የአማራና አፋር ክልሎች ላይ መጠነ ሰፊ ወረራን ፈጽሟል። አሁን ላይም መንግስት ወረራውን እየተከላከለ ጎን ለጎንም የሰላም ጥረቶች ላይ ስራዎችን በስፋት እያከናወነ ይገኛል። ለመሆኑ በቀጣይስ ወረራውን ለመቀልበስ ምን አይነት ስራዎች እየተካሄዱ ይገኛሉ? ምን አይነት ጉዳዮች ላይ ትኩረት ተደርገው ይሰራሉ? የሚሉት ላይ የኢቲቪ ዜና በጥቅምት ወር ትኩረቱን ያደርጋል። ተስፋዬ ጫኔ ነኝ። ከሰሞኑ ይጠብቁ።
ኢቲቪ ዜና 57 በዝርዝር ወደሚመለከታቸው ጉዳዮች ተሻግሯል። መንግስት የሚወስደውን እርምጃ በማጠናከርና ፍትሐዊ የንግድ ስርዓት በመዘርጋት የሚስተዋለውን የዋጋ ግሽበት መቆጣጠር እንደሚገባ የኢትዮጵያ ቴሌቪዥን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። በተያዘው ዓመትም የዋጋ ንረቱን ለመቆጣጠር መንግስት ትኩረት አደርጋለሁ ማለቱ የሚበረታታ መሆኑን ነዋሪዎቹ ገልጸዋል። አባዲ ወይናይ ነው አስተያየቶቹን ያሰባሰበው።
በተለይም የዋጋ ንረቱን የሚያባብሱ ስግብግብ ነጋዴዎች በሕግ ቁጥጥር ስር መውደቅ መቻል አለባቸው። ተገቢውን የእርምት እርምጃ መወሰድ አለበት ብዬ አምናለሁ።
ለምግብነት የሚቀርቡ ላይ መንግስት subsidize ማድረግ አለበት፣ ትኩረትም ማድረግ አለበት። የገበያ ቁጥጥሩ መኖር አለበት ማለት ነው። ያው ምንም ያህሉ እንኳን ነፃ ገበያ ብንል መንግስት በዚህ በወሳኝ ጉዳዮች ላይ ጣልቃ ገብቶ ኑሮ እንዲረጋጋ ማድረግ አለበት።
ጠፍቶ አይደለም አሁን የሚደብቁ እነሱ ነገር ላይ እርምጃ መውሰድ አለበት መንግስት ማለት ነው። ይሄን ደግሞ ለማድረግ ህዝቡን ማወያየት ነው። ህዝቡን ካወያየ የቱ ጋር ችግር እንዳለ ይገኛል። ለምሳሌ ማን ምን እየደበቀ እንደሆነ፣ ማን የገበያውን እንትን inflation ኑ እያጦዘ እንደሆነ ማወቅ ይቻላል። ስለዚህ ይሄ ሁሉ ነገር ያለው ህዝቡ ስለሆነ ህዝቡን ካወያዩ በጣም በቀላል ነገር ይፈታል ብዬ ነው የማስበው።
የዋጋ ግሽበቱ እንደምታዩት ነው። ስለዚህ እሱ ላይ ትኩረት ተሰጥቶ እየተስተካከለ ቢመጣ ደስ ይለናል። መቆጣጠር ዋጋውን ገብተዋል። Constant የሆነ price እንዲሆን፣ ቋሚ የሆነ ዋጋው አንድ አይነት ቢሆን ጥሩ ነው።
መንግስት በተለያየ ጊዜ ስለ ኑሮ ውድነት መግለጫዎችን ያወጣል እና የኑሮ ውድነቱን በተቻለኝ አቅም እንትን አደርጋለሁ ማለት አረግባለሁ ብሎ ብዙ ነገር ገልጿል። ግን ምንድነው አሁን ከመንግስት አቅጣጫ ብቻ ሳይሆን እስከ ታች መዋቅር ድረስ ትኩረት ሊሰጠው ይገባል። በወረዳ በቀበሌ ያሉት ልክ መንግስት እንዳወጣው መግለጫ ታቾቹም ተግባራዊ የሚደረግባቸው ማስቤዙ ትኩረት ሊያደርጉበት ይገባል። መንግስት መግለጫ ያወጣል፣ ተፈጻሚነቱ ታች ነው እና እስከ ታች ያለው ሰንሰለት የመንግስት መዋቅር ሰንሰለት ትኩረት አድርጎ ቢሰሩ በ2015 የሆነ ለውጥ ይታያል ብዬ አምናለሁ።
ኑሮ ውድነቱ ዝም ብሎ የመጣ አይደለም። ሰው ሰራሽ አለ፣ በመንግስት ላይ ነገሮች እንዲነሳሱ የተደረገ ነገር አለ። ብዙ የምናውቃቸው የምንገነዘባቸው ነገሮች አሉ። መንግስት በጀመረው መንገድ ቁርጠኛ ሆኖ መንግስት ለቀረጸው ዓላማ ቁርጠኞችን በመያዝ ነው መንግስት መታገል ያለበት። እዚህ ውስጥ እንቅፋት ስላለ ማለት ነው።
አሁንም የዚህ የኑሮ ውድነት ሻጥሮች አሉ። ነገሮች እንዲባባሱ እንዲጨምርና የሚደረግ ነውና ሁሉም መንግስትም ህዝቡም በጋራ ነው መዋጋት ያለበት። ይሄን ለምን ሊሆን ቻለ፣ ምርቶች ላይ የሚጨመሩ ዋጋዎችና ለምን ሊደረግ ቻለ የሚለውን ነገር መደረግ ሁሉም የድርሻውን መወጣት አለበት። መንግስት ላይ ብቻ የሚጣል አይደለምና መንግስትም ደግሞ የሚሆነውን ነገር ኑሮን ለማረጋጋት የሚሰራውን በተቀመጠው ቃል መሰረት አንዳንድ ሁኔታዎችን እንዲያመቻችና ህዝቡን እንትን እንዲያደርግ ነው።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ተጨማሪ ማብራሪያ ሊሰጡን ዶክተር ሃይማኖት እሸቱ በውጭ ጉዳይ ኢንስቲትዩት የባለብዙ ወገን ጥናትና ምርምር ዘርፍ ተመራማሪ ናቸው። እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጡ ዶክተር።
አመሰግናለሁ።
እንግዲህ በ2015 የመንግስት የትኩረት አቅጣጫዎች በዋናነት ሲነሳ አንዱ ከኑሮ ውድነት ጋርና የዋጋ ግሽበት ጋር ከማስተካከል ጋር የተገናኙ ሀሳቦች ሲነሱ ነበርና እንግዲህ መንግስት ዓለም አቀፋዊ የሚሆነ የሀገር ውስጥም ያለው ምክንያት ለዋጋ ንረት አንዱ ምክንያት እንደሆነ እንግዲህ ይጠቀሳልና በምን አይነት መንገድ ነው መፍታት ያለበት መንግስት ይህን ችግር ይላሉ? በተለይ የማክሮ ኢኮኖሚ ፖሊሲ መፍትሄዎች እስካሉት እንዴት ይታያል?
እንግዲህ በዓለም አቀፍ ደረጃ እንደሚታወቀው የዋጋ ንረት በሚከሰትበት ጊዜ የሚታወቁ የ fiscal ና monetary policy ማስተካከያዎች አሉ። በእኛም ሀገር ትናንትም በክብርት ፕሬዚደንቷ እንደተጠቆመው በ2015 ተተኩሮ ሊሰራባቸው የሚገቡ ተብለው የተለዩ ማስተካከያዎች አሉ። በተጨባጭም በኢትዮጵያ ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ያለውን የኑሮ ውድነት በዋናነት መቅረፍ የሚቻለው ተብሎ የሚታመነው በዋናነት የምግብ ምርትን በማስፋት በማብዛት የሚለው የመጀመሪያው አማራጭ ነው። ምክንያቱም የዋጋ ንረቱን ስናይ ከሌሎቹ ከምግብ commodities ኡ የምግብ commodities price ኡ ከ non food price ኡ የበለጠ ነው። ያ ማለት እንደ መፍትሄ ንረቱ የምግብ commodity ዋጋዎች ንረት ይበልጣል።
ለምግብ የሚወጡ ወጪዎች ከምግብ
ያ ማለት አፋጣኝ መፍትሄው በሀገር ውስጥ ያለውን የምግብ ምርት ማሳደግ የመጀመሪያው ቁልፍ መፍትሄ ነው ማለት ነው። ይሄ የመጀመሪያው መፍትሄ ነው። ከዛ በተጨማሪ ከንግድ ስርዓቱ ጋር የተገናኙ ነገሮችን አስተዳደሮችን ማስተካከል ያስፈልጋል። በዋናነት ከዚህ ጋር ተያይዞ የሚነሳው የንግድ ሰንሰለቱ ነው። የንግድ ሰንሰለቱ በጣም የተንዛዛ፣ ብዙ ተሳታፊዎች በመሀል የሚገቡበት፣ ያ ማለት ከአምራቹ ጀምሮ እስከ ተጠቃሚው እስኪደርስ ድረስ በመሀል ምንም አይነት እሴት ሳይጨመርበት ነገር ግን ተጠቃሚው ዋጋ ላይ መጨረሻ ላይ የተጠቃሚውን ዋጋ ከፍ የሚያደርግ ነው። ስለዚህ የንግድ ስርዓቱን ማሻሻል ማዘመን ቁልፍ በእኛ ሀገር ተጨባጭ ሁኔታ ቁልፍ አንድ መፍትሄ ነው ማለት ነው። ከዛ በተጨማሪ እንደ መፍትሄ ሊሆን ይችላል ብዬ የማነሳው ነገር እንደሚታወቀው በእኛ ሀገር ትንንሽ ሻጮች ናቸው በብዛት ያሉት። እነዚህ ትንንሽ ሻጮች ደግሞ በ economics concept በብዛት የሚያመርት በብዛት የሚሸጥ ከብዛቱ ትንሽ ትርፍ አትርፎ መጨረሻ ላይ ብዙ ትርፍ ማግኘት ይችላል። ነገር ግን ትንሽ ሻጭ ከሆነ ምንድነው የሚያደርገው? ከዛ ትንሽ ከሚሸጣት ነገር ላይ ብዙ ማትረፍ ነው የሚፈልገው። ይሄ አንዱ ችግር ነው። ሁለተኛው ነገር እነዚህን ትንንሽ ሻጮች መንግስት በጣም ብዙ ናቸው፣ control ማድረግ አይችልም፣ manage ማድረግ አይችልም። ስርዓቱንም ለማበጀት ለመመካከርም ለመነጋገርም lobby ለማድረግም ራሱ እነዚህን በጣም ትናንሽ የሆኑ ሻጮች manage ለማድረግ ይቸገራል። እንደ መፍትሄ እነዚህን ትንንሽ ሻጮች በማደራጀት እንደዚህ ዩኒየን በማድረግ ምናምን የተሞከሩ ነገሮች አሉ። ግን የ union concept ራሱ እኛ ሀገር ላይ የተሰራበት ያለው ነገር የተለየ ጥቅም ለማግኘት ነው እንጂ efficient ሆነው ተወዳዳሪ ሆነው የህግ ማዕቀፍ ተበጅቶላቸው የገበያ system ኡን እንዲረዱ ወይ እንዲያግዙ አይደለም እየሆነ ያለው። ስለዚህ እዛ አካባቢ ስርዓቱ አስተዳደሩ የግብይት ስርዓቱ ላይ ስራ መሰራት አለበት እና በዋናነት እነዚህ እንትኖች በእኛ ሀገር ያለውን ተጨባጭ የዋጋ ንረት ሊቀንሱ የሚችሉ ብዬ የማስባቸው ናቸው። ሌላው የታወቀው በ economic concept ውስጥ ያሉት fiscal ና monetary policy እርምጃዎች የሚታወቁ ነገሮች ስለሆኑ ሰፊም ነው እሱ።
መልካም፣ እንግዲህ ሰፊ ነገር አንስተዋል። እርግጥ ከሰዓት አኳያም ሲታይ ግን ዋና ዋና ያሏቸውን ጠቅሰዋቸዋል። ምርትና ምርታማነትን የማሳደግ የሚሉ ሀሳቦችንም እያነሱ ነበር። በዋናነት የኑሮ ውድነቱን ሊፈታ ይችላል የሚል ነገር ስለጠቀሱ ዶክተር ማለት ነው። ስለዚህ አሁን ላይ በመንግስት የተወሰዱ እርምጃዎች በተለይ ምርትና ምርታማነትን ለመጨመር እየተሰሩ ያሉ ስራዎች እንዳሉ ይታወቃልና እነዚህ ችግሩን የመፍታት አካሄድ አኳያ እነዚህ ምርትና ምርታማነትን የበለጠ በማጠናከር ረገድ ምን መሰራት አለበት ይላሉ?
አሁን እንግዲህ በተጨባጭ እንደምናየው ኢትዮጵያ በ10 ዓመት የልማት እቅዷ ውስጥ ለይታ ትኩረት እሰጥባቸዋለሁ ብላ ያወጣቻቸው ዘርፎች አሉ፣ ኢኮኖሚ ዘርፎች አሉ። ከዚህ ውስጥ እንደሚታወቀው እስካሁን ኢኮኖሚ ተሸክሞ የመጣው ግብርና ነው። አሁን ምርታማነትን እንጨምራለን ስንል አንዱ ግብርናን ማዘመን ያስፈልጋል። ልክ አሁን እንደምናየው ተስፋ እየሰጠ እንዳለው የስንዴ ምርቱ የምናየው mechanized በሆነ መንገድ በስፋት የሚመረተው ምርት የእኛን ገበያ ከማረጋጋት የራሳችንን በምግብ ከመቻል በዘለለ ኤክስፖርትም ለማድረግ ተስፋ የሰጠ ነገር ነው እና ምርታማነትን መጨመር ስንል አንዱ በእንደዚህ በግብርና አይነቱ ዘርፍ ላይ ማዘመን ነው። ሁለተኛው ኢትዮጵያ እንደ ስትራቴጂ ያቀደችው ብዝሃ ዘርፍ ኢኮኖሚን መገንባት ነው። ያ ማለት ግብርናው ብቻ ሳይሆን ኢኮኖሚ መሸከም ያለበት አማራጭ ዘርፎች እንደ ማኑፋክቸሪንጉ፣ ቱሪዝሙ፣ እንደገና ማዕድኑ፣ እነዚህ ዘርፎች የየራሳቸው አቅም ስላላቸው ለኢኮኖሚው የየራሳቸውን አስተዋጽኦ ማድረግ አለባቸው። ስለዚህ ምርታማነትን መጨመር ስንል ባለውም ላይ ቴክኖሎጂውን ጨምሮ የተሻለ ምርት ማግኘት ማለት ነው። በሌላ በኩል ደግሞ የኢኮኖሚ መሰረቱን ዘርፉን ማብዛት፣ ብዝሃ ኢኮኖሚን ማሳደግ ማለት ነው።
በተለይ የሀገር ውስጥ እንግዲህ ገቢን የማሳደግ የወጪ ምርትን መጨመር ላይ ትኩረት ተደርጎ ይሰራል የሚል ሀሳቦች ይነሳሉ። በተለይ አጠቃላይ የኢኮኖሚውን በማስተካከል ረገድም የተነሱ የትኩረት አቅጣጫዎች ላይ ሲጠቀሱ ተመልክተናል። ገቢ ማሳደግና የወጪ ምርት ላይ ትኩረት ተደርጎ መሰራት የሚለው ሀሳብ እና ይህ ሀሳብ ለኢኮኖሚው ካለው አስተዋጽኦ አንጻር በምን መልኩ ነው ሊሰራ የሚገባው ወይም ምን ስራዎች ናቸው እነዚህን ውጤቶች ሊያመጡ የሚችሉት ተብሎ ነው የሚታሰበው?
እንግዲህ በክብርት ፕሬዚደንቷም ትናንት ንግግር ላይ እንዳየነው ኢኮኖሚው በብዙ ተግዳሮት ውስጥ ሆኖ እድገት አሳይቷል። ለዛ እድገት ግን አስተዋጽኦ ያደረገው የውጭ ንግዱና የውጭ ቀጥተኛ ኢንቨስትመንቱ ነው። እንደውም የውጭ ንግዱ በታሪካችን በጣም አስገራሚና ትልቅ እንትን record የያዘ መሆኑ፣ ኢንቨስትመንቱም ደግሞ still በምስራቅ አፍሪካ የውጭ ቀጥተኛ ኢንቨስትመንትን በመሳብ በኩል ከፊት እንድንገኝ ያደረገ ነው የሚል ነበረ። ይሄ ደግሞ የተገኘው በዋናነት ከግብርናው፣ ከማኑፋክቸርና ከማዕድኑ ነው። ስለዚህ የሀገር ኢኮኖሚ ሊያድግ የሚችለው እንደሚታወቀው ዋናው ችግራችን የውጭ ምንዛሬ ነው። ለማምረት፣ ኢንዱስትሪውን ለማስፋት፣ ግብርናውን ለማዘመን የውጭ ምንዛሬ ያስፈልገናል፣ ጥሬ ዕቃ ያስፈልገናል። ስለዚህ ያንን ማግኘት የምንችለው ደግሞ የውጭ ንግድ ምርቶቻችን መጨመር ሲችሉ ስለሆነ በጣም ቀጥተኛ ነው ከሀገር እድገት ጋር የሚገናኝበት ምክንያት።
አንድ የመጨረሻ ጥያቄ ላንሳ ዶክተር። በተለይ
ሁለተኛው ነጥብ ምን ነበር? ከውጭ ንግዱ በተጨማሪ የገቢ ማሳደግ ማለት አንድም የገቢ ማሰባሰቢያ መሰረቱን base ኡን ማስፋት ነው። በሌላ በኩል ደግሞ ቅድም ያነሳሁት ለምሳሌ ትንሽ ሻጮች አሏን። እነዚህ ትንሽ ሻጮች የንግድ ስርዓቱ ውስጥ ወጥ የሆነና ግልጽ የሆነ አሰራር ስለሌለ ከነዚህ እንትኖች መሰብሰብ አንችልም፣ ገቢ መሰብሰብ አንችልም። ስለዚህ የገቢ የመሰብሰብ ስርዓታችን መፈተሽ፣ መታየት፣ እንደገና የኢኮኖሚ መሰረታችንን አብዝተን የ tax base ኣችንን ማስፋት አለብንና ገቢ መሰብሰብ አለበት።
የመጨረሻ ጥያቄ ልምጣ እንግዳው፣ በተለይ ከወጪ ቅነሳና የዕዳ ጫናን ከማቃለል ጋር በተገናኘ አንዱ የትኩረት አቅጣጫም ተደርጎ ሲነሳ ነበረ በጋራ ምክር ቤቱ መክፈቻ ላይ ፕሬዚዳንት ሳህለወርቅም ሲያነሱት፣ እና ይህንን የሀገሪቱ ኢኮኖሚ በተረጋጋ መልኩ እንዲሄድ በማድረግ ረገድ ምን ያህል ድርሻ ይኖረዋል? በቀጣይስ ምን ሊሰራ ይገባል ይላሉ?
እንግዲህ ስለ ውጭ ብድር ወይም ደግሞ external debt ስናወራ የጠቀሜታው ደረጃ እንዲህ ሊወሰን የሚችለው በየሀገራቱ የኢኮኖሚ ደረጃ ሁኔታ ነው። ብድር በራሱ ጊዜ ችግርም ሊሆን አይችልም። አንዳንዴ ምናልባት የውጭ ብድር ከሌለ ልናደርጋቸው ልንሰራቸው የማንችሉ ነገሮች ሊኖሩ ይችላሉ። ስለዚህ እንደየሀገራቱ የእድገት ደረጃ ብድር አስፈላጊ ሆኖ ሊገኝ ይችላል። ነገር ግን የምንበደረው ብድር ለምንድን ነው የምናውለው? ብድርን ለምንፈልገው invest ለምናደርገው አምራች ለሆነ ኢንቨስትመንት እንደዚህ የምንጠቀምበት ከሆነ ችግር ላያመጣ ይችላል። ነገር ግን ተበድረን የምንበላው ከሆነ ለ generation ለሚመጣው generation የመልማት የማደግ እድሉን መዝጋት ነው። ስለዚህ ብድር እንደየሀገራቱ ተጨባጭ ሁኔታ እና ለምን ዓላማ ነው የምንጠቀምበት የሚለውን ታሳቢ ተደርጎ መካሄድ ያለበት ወይም ደግሞ መወሰን ያለበት ነገር ነው። ከዕዳ ቅነሳ ጋር እንደዚህ አይነት ነገሮችን ግን ሌሎች ተጨማሪ factor ኦች ያስፈልጉታል። የኢኮኖሚ፣ የፖለቲካ ዲፕሎማሲዎች በጣም መሰራት አለባቸው። ብድሮች ታዳጊ ሀገሮች እስከሆን ድረስ ብድር የማይቀር ነገር ነው የሚሆነው። መጠኑ ከፍና ዝቅ ሊል ይችላል እንጂ ነገር ግን በእንደዚህ አይነት cooperation ኖች ከዓለም አቀፍ ድርጅቶች ጋር፣ ከወዳጅ ሀገሮች ጋር የኢኮኖሚና የፖለቲካ ዲፕሎማሲዎችን በመስራት እዳውን የማቃለልና ምናልባት የልማት እድላችንን በማይዘጋ መንገድ ማካሄድ ይኖርብናል።
መልካም። ዶክተር ሃይማኖት እሸቱ በውጭ ጉዳይ ኢንስቲትዩት የባለብዙ ወገን ጥናትና ምርምር ዘርፍ ተመራማሪ፣ ለሰዓቶም ለሀሳቡም እጅግ አድርገን ነው የምናመሰግነው።
አመሰግናለሁ።
መልካም ምሽት።
የአዲስ አበባ ቀላል ባቡር የከተማ ትራንስፖርት ችግርን ከማቃለል አንጻር የታለመለትን ዓላማ አሳክቷል ማለት ይቻላል?
ባለው ሁኔታ ይህንን አሳክቷል ወይ ብለን ስናስብ በእርግጥም አሳክቷል።
ዘንድሮ አገልግሎት የሰጡት የባቡሮች ቁጥር ወይም በመቶኛ ስንለውጠው 46% ብቻ ነው አገልግሎት የሰጡት።
ይህንን ነገር እንዴት አድርገን እንቀልብሰው ወደሚል መልካም ጀምሮ እና ጥሩ ስራዎች እየተሰሩ ያሉት አሁን ላይ ነው።
የተበደረውን ብድር እንኳን በአግባቡ መክፈል አቅቶታል።
ገንዘብ ተሰብስቦ አዋጪ ይሆናል ተብሎ የታሰበ ፕሮጀክት አይደለም።
በየአመቱ ነው ደግሞ እንትን የሚሉት ይሄ የምትቀጡት በየአመቱ።
መዘግየት በባንክ ብድር ሂደቶች ውስጥ የአንድ መገለጫዎች ሆኖ ሊቀርቡ ይችላሉ።
መጫን ካለባቸው በላይ ተሳፋሪዎችን ነው የሚጭኑት።
Overloaded አይደለም፣ መጨናነቅ የለም የሚባል ታሪክ የለም።
ኢቲቪ ዜና 57 አሁንም ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በተከታይነት የቢዝነስና የስፖርት መረጃዎች ወደ እናንተ ይሻገራሉ። ከኔ ጋር ዳግም 2 ሰዓት ላይ እንገናኛለን። መልካም ጊዜ ይሁንላችሁ።